2014 ያንቺ ነው። ወግታ ያለሽ፣ ወግታ ያለሽ፣ ወግ ከጋብቻ ጋር የተገናኘ፣ ልክ ነኝ እ?
አዎ።
ከዚህ በፊት fail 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 የሚያደርግብሽ ነገር አለ እና 2014 ግን ያንቺ ነው።
አሜን።
ትፈልጊያለሽ? ለምን መሰለሽ? አንቺን ሳይ የሙሽራ ልብስ ለብሰሽ ስላየው ነው። ይኸውልሽ ከባልሽ ጋር በአጭር ጊዜ ውስጥ ነው ደግሞ ባለጸጋ የምትሆኑት።
አሜን።
የለውም ምናምን ምናለው ምናምን አይሰራም ስለምትፈራ እ
ድሀ አገልጋይ ስለሆነ አታገቢውም ብለውኝ ነው።
ድሀ አገልጋይ ስለሆነ ወይን እግዚአብሔር ግን እንዲህ ይለኛል፣ በዚህ ሰው ምክንያት እግዚአብሔር ባለጸጋ ያደርግሻል።
አሜን።
በአጭር ጊዜ ውስጥ እግዚአብሔር ያበረ ኛዋ ያንቺ ወንድም ነው እና ያንቺን ወንድም ነው ያውም አታገባም የሚሉት ዛሬ እ
እያልኩ ነው። እውነት ነው። በጣም ብዙ challenge አለ በቤተሰቦቹ። እሷ አታገባም፣ እሷ ትልቅ ስራ ስለምትሰራ እሱ አገልጋይ ነው። የኔ ወንድም አገልጋይ ነው። አሁን እይታ ላይ ነው፣ መጋቢ ለመሆን ሹመት ሊሰጠው ነው። እና በጣም challenge ነው አታገባም እየተባለ ግን ይሄን ጥሳ ጌታ እሱ በቃ አምኖ አገባለሁ 2014 በባዶ ብሏል።
ብሏል።
እሷ ግን ቤተሰብ
ስሚ፣ የአንቺ የምታገቢበት ዓመት 2014 ነው። ይሄንን ዓመት ይሄንን ጊዜ እንዳታልፊ። ምክንያት አልነገርሽኝም ማርያም ታሪክ በሱ ምክንያት ያው ስለሌለው ነው። ግን እግዚአብሔር እንዲህ ይልሻል፣ በሱ ምክንያት ባለጠጋ ነው የምትሆኚው። በአንቺ ምክንያት አይደለም እሱ ባለጠጋ የሚሆነው፣ አንቺ ነሽ በሱ
አሜን።
አንቺ በሱ ምክንያት ባለጠጋ ትሆኛለሽ። አሁን የእግዚአብሔር አገልጋይ፣ የእግዚአብሔር አገልጋይ እኔ
ምረጪ ተብዬ ነው ከሱና ከኛ ምረጪ ከሱና ከኛ የምታገቢው ተብዬ ነው እስካሁን የቆየሁት።
እ ወይ ከሱ ወይ ከኛ፣ እሱ ምረጪ። ይኸውልሽ ስሚ፣ ከኛና ከሱ አይደል ያሉሽ? እሱ ምረጪ፣ እሱ ምረጪ። ቪካባ ዳና ጃነማ አንቺን የምትመስል መልኳ ተለቅ ያለች ሴት ያለው መልኳ እናትሽን አንቺን ትመስላለች። ቀይ እንደዚህ ፊቷ እንደ ሰፋ ያለ፣ ልክ ነኝ አይደል? እግዚአብሔር አምላክ ከሷ ይልቅ ከሱ ጋር ወስኚ። እግዚአብሔር በሱ ምክንያት ይባርክሻል፣ ባለጸጋ ያደርጋችኋል።
አሜን።
በትንሽ ተነስታችሁ ቤት ይኖራችኋል፣ መኪና ይኖራችኋል።
አሜን። አሜን። አሜን።
ምን አግኝተው ነው? የት አሰርተው ነው? እስኪ መጨረሻ እንትን የጸለይኩልሽ ለምን መሰለሽ? ይኸው ያንቺም የእሷም ጸሎት ስለሆነ ነው። ጌታ ሆይ ልታልፈን በቃ ሳይጸልይ በውስጥሽ አንቺ እዩ ያልሽኝን ልንገርሽ፣ በውስጥሽ ሳይተነብይልኝ ለእኔ ሳይጸልይልኝ ጌታ
ይዛኝ የመጣችው ዛሬ።
እሷ ናት ያመጣችሽ። ከዚህ በፊት መተሽ አታውቂም። ሳይጸልይልኝ እያልሽ ነበር አይደል? ልክ ነኝ? ኢየሱስ ጌታ ነው።
በጣም ከሚገርም ነገር በእውነት እኔ በጣም በዚህ ቤት ውስጥ ትልቅ በረከት ያየሁበት ነገር ቢኖር ያው መስክር ያለው ባለፈው እና በ prophet በጣም ነው ማምነው እና ወንድሜም ያምናል እና ዛሬ ተቀጣጥረን በቃ የሆነ የራሳችን የምናወራ ነገር አለ። ሁሌ ነው የምላት ወስኚ፣ ሰው እናት አባቱን ይተዋል። ስለዚህ እግዚአብሔር በምድረ በዳ በረከት አለ፣ በረከትሽ 2014 ነው ብሏታል። እኔም ብያታለሁ። ዛሬ እኔ ጌታ ለአንቺ ቀን ነው ብያት ነው ይዣት የመጣሁት።
አጨብጭባ። ስሚ፣ የሞቴን መርዶ የሰማችው አለ ሆይ ደስ ይበላችሁ፣ ስላወጣኸኝ ተራራ፣ ስላሻለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። አልሞትም በሕይወት ኖራለሁ፣ የጌታዬን ስራ አወራለሁ። የሞቴን መርዶ የሰማችው አለ ሆይ ደስ ይበላችሁ። ይኸውልሽ ህልምሽ ሳይፈጸም አትሞችም። እሺ?
አሜን።
ምክንያቱም ጠላት ይሄ ባይሆን ሊገልሽ የሆነ አንቺን ሊገልሽ የሚፈልግ spirit አለ። የሚገርምሽ ለዚህ ነው የዘመርኩት። በነገራችን ላይ እኔ ዝም ብዬ አይደለም፣ ነቢይ ሲዘምር መልእክት ነው። ስለማውቀው አይደለም ዘምረው፣ እግዚአብሔር ሲናገረኝ ነው። ጌታን ይዞ እሱን ይዞ እረፍ ነው። ጌታን ይዞ እረፍ ነው።
እሱን ይዞ አክሊል ከምደፋ ባለም የኢየሱስ መስቀል ልሸከም፣ ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠ።
እርፍ ነው።
ይኸውልሽ ትልልቅ ውድ ሆቴል ወስዶ እንደዚህ ሜኑ ከሚጋብዝ
እሱም ብዬ ነው እሱም ብዬ ነው፣ እግዚአብሔርን የሚያውቅ ሰው ይሻላል ብዬ ነበረ።
እ
እንደዚህ እየታገሉኝ አባቴ ሞተ።
አዎ
በዚህ አመት ነው የሞተው። ባለፈው አመት 2013 ነው የሞተው።
በዚህ ዓመት የሞት spirit እ
2013 ነው የሞተው አባቴ ሚያዝያ ላይ።
ያ
እንደዚህ እየተጣላኝ ነው የሞተው። ወይ ከኔ ወይ ከሱ ምረጪ።
እያለች ነው። እሱ ምረጭ እሺ። እና አንቺንም ሊገልሽ አጋንንት ውሳኔ ባትወስኚ by the way ከዚህ ልጅ ጋር ባትወስኚ፣ እኔ አሁን አላቀውም፣ ይሄንን አገልጋይ አይቼው አላቅም። ልክ ነኝ? እዚህ ቤት መጥቶ አያውቅም።
ኧረ አያውቅም።
እኔ ጋር መጥቶ አያውቅም። ስሚኝ፣ ከእሱ ጋር ወስኝ። ለምን የሚጋብዝ ወንበር የሚስብ በጣም ሀብታም የሆነ ምናምን አለ እና አንቺ ኢየሱስ ይሻለኛል፣ የጌታ ይሻለኛል ብለሽ ነው የወሰንሽው አይደል?
አዎ አዎ አዎ
ለዛ ነው ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል። ሃሌሉያ። ኢየሱስ ከሌለበት ቦታ ጮማ ከመብላት ኢየሱስ ባለበት ጎመን መብላት ይበልጣል። ስለዚህ ነው እግዚአብሔር አምላክ የፈለገው ከዚህ ሰው ጋር ነው።
አዎ አውቃለሁ።
ልክ ነኝ? አንቺ ታውቂያለሽ።
አዎ አውቃለሁ አውቃለሁ።
እኔ በደንብ ስለማቅ ነው የምነግርሽ። እና የሰራዊት ጌታ እግዚአብሔር ዛሬ እንዲህ ብሎኛል። ከዚህ ሰዓት ጀምሮ መርገም ተሰበረ።
አሜን አሜን።
አንድ ወንድ አንድ ሴት ያለበት ቤት የማን ነው? አንድ ወንድ አንድ ሴት ያላቸው ልጅ ከ family መካከል የማየው ሁለት ልጆች የወለደ ሰው አያለው እና ያ ነፃ ወጣዋት ዛሬ መርገም ሰብሬ ያለው ተሰበረ በል።
አክስቴ አለች። አሜን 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 አሜን። ተሰበረ።
ስሚኝ፣ ከእሱ ጋር እግዚአብሔር ይባርክሻል። እሺ፣ እኔም ሳገባ 200 ምናምን ብር ነበረኝ።
እኔ ጠበቃ ስለሆንኩ እሱ አገልጋይ ስለሆነ እንዴት ደሞዝ የምትበልጪውን ሰው ታገቢያለሽ? እንዴት ልትኖሩ ነው ብለው በጣም ታገሉኝ። እኔ እግዚአብሔር እንደሚያኖር አውቃለሁ፣ በደንብ አውቃለሁ። ተማሪ እያለ ነበር ጓደኛዬ የነበረው አገልግሎት ሳይጀምር ማለት ነው። ግን እንዴት አንቺ የመስሪያ ቤት ጠበቃ ሆነሽ እንዴት ትንሽ ብር የሚከፈለውን አገልጋይ እንዴት ታገቢያለሽ ብለው አንድ ታናሽ እህቴ ስትቀር እቤት ውስጥ ያሉት ሁላ ነው እንትን ያሉኝ የተናገሩኝ የተጣሉኝ።
የተጣሉሽ መጨረሻ ላይ አንቺ ታሸንፊያለሽ። አሁን ይሄን ሰው አግቢው አግቢው ነው የምልሽ። ኢየሱስ ጌታ ነው። እንኳን
ከቤተ ክርስቲያን ሰዎች ሊሄዱ በቃ ጸልዩና ሂዱ እናቴ ጋር ብያቸዋለሁ። ፓስተሮቼን አግኝቼ ማለት ነው። ለመጨረሻ ጊዜ ውሳኔዋን ጠይቋት፣ በእግዚአብሔር ነገር ላይ እንዳትነሳ እግዚአብሔር እንዳይቆጣት አናግሯት ብያለሁ። አሁን ለእሷ እያልኳት ነበር፣ ከእግዚአብሔር ጋር እንዳትተላለፍ ብዬ ነበረ።
ምን እያለችሽ ነው?
እኔ የእሷ አባት የሞተው እንደዚህ አገባለሁ ስትል እንዴት ታገቢያለሽ ብለው face to face አግኝተው ተቆጥተው፣ እሱ ግን እኔ አገባለሁ አባትሽ እንዳይቀጡ በሞት በእግዚአብሔር ነገር ጣልቃ እየገቡ ነው ባለ 6 ወር ባልሞላ ጊዜ ነው አባቷ የሞቱት። እና አሁንም ለእናቷ በጣም እየሰጋች ነው።
እየሰጋች ነው።
አዎ።
አሁን ይኸውልሽ አንቺ ዝም ብለሽ እናትሽንም ማትረፍ የምትችይው ስትገቢበት ተስፋ ትቆርጣለች።
እሺ እሺ፣
እሺ፣ አብረው ምግብ ይበላሉ።
አሜን አሜን። እንደ ልጇ ነበረ የምትወደው።
አዎ
የእኔ ጓደኛ መሆኑን ስታውቅ ነው ቤተ ክርስቲያን አትሄድም።
ጠላት የሆነችው። ስለዚህ አሁንም ዳግመኛ አብረው ምግብ ይበላሉ እያልኩሽ ነው።
አሜን አሜን
በፍቅር ኧረ እባክህ እያሉ እየተጎራሩ ልጆቿ መካከል የሚጠቅማትም የሚባርካትም እሱ ነው።
አዎ አሜን
አጨብጭቢ።
አሜን
ስለዚህ ወስኝ እሺ።
እሺ አዎ
ስለዚህ ጌታ እየተናገረሽ ነው። ቬሎ ነው ያየሁት። ታገቢያለሽ መቼ? 2014 በፍጥነት ቀናቶች፣ ወራቶች በተቻለ መጠን አሳጥረሽ ቶሎ አግቢው።
አሜን አሜን እሺ
ሽማግሌ ላክ። እምቢ ካለች እሺ ካለች ግን ሰማይ ፈቅዷል።
እሺ አሜን
እናትሽን ማትረፍ የምትችይው መልኳን እኮ ያየሁት ለዛ ነው። እናትሽን ስላየኋት ነው። ከዚህ ሰዓት ጀምሮ ተአምር ሆነዋል።
አሜን።
ሆነ በልሲ ቬናማባ የሆነ Plus one ምናምን የሆነ ቤት የማን?
የወንድሜ ቤት።
የወንድምሽ ቤት ነው። እዛም ኢየሱስ ገብቷል። ኢየሱስ ገባ። አጨብጭብ። Plus one እ እ
በጣም ትክክለኛ ያለ ኑሮ ነው የሚኖረው።
እ
ጠበቃ ነው ባለቤቱ፣ ጠበቃ ነው። በቃ በጣም እግዚአብሔር ባርኳቸዋል፣ በልጅ ባርኳቸዋል፣ በገንዘብ ባርኳቸዋል። ግን ትክክለኛ ህይወት አይደለም የሚኖረው። ሁሉንም እየነገርኳት ነው።
ለእሷ አጫውተሻል።
አሁን እዚህ ጋር እየደረስን እያወራሁላት
ለእኔ አልነገርሽኝም፣ ለጓደኛሽ ግን ነግረሻል።
ለእሷ ነግሬያታለሁ።
ትክክለኛ ታሪክ ነው። ስለዚህ እዛ ቤት የናዝሬቱ ኢየሱስ ገብቷል።
አሜን።
ገባ በልጩና።
አሜን አሜን።
ደግሞ እግዚአብሔር እዚህ ሀገር አይደለም የሚኖሩት፣ እሺ፣ ውጭ ሀገር ነው ወንድምሽ እና ምናምን family አየዋለሁ እና ከውጭ ጋር የተገናኘ ነገር አያለው።
አዎ፣ የወንድሜ አባት ውጪ ነበር የሚኖረው።
እዛ ነበር የሚኖረው እና ከውጭ ጋር የተገናኘ ለእነሱም በር ሲከፈት አያለው።
አዎ። አሜን አሜን።
ሆነ በል እስቲ።
አሜን።
ለማለያየት ጠላት ትዳር ለማፍረስ በትዳር መካከል መርገም ተሰብረዋል።
አሜን አሜን።
ምክንያቱም ይኸውልሽ ከእናንተ family ልጸልይልሽ ወይ?
አዎ።
ለሰው ሳያሳውቁ አልጋ የቀየሩ ሰዎች ሁላ ያለው እና ከዚህ በኋላ ታምር ይሆናል።
አሜን አሜን።
ሰማሽ አልኩሽን? ለሰው እያስመሰሉ ግን አልጋ
አክስቴ።
ነች።
አዎ፣ አክስቴ።
ለሰው ይታያሉ፣ አብሮ የሚኖሩ ይመስላሉ፣ ግን አልጋ ለይተዋል።
አዎ፣ ልትፋታ በጣም እየፈለገች
እየፈለገች ነው ከፍቺ ጋር የተገናኘ። ያ ደግሞ የሆነው ባሏ ላይ የሆነ ጊዜ ላይ ቂም ይዛባታለች፣ የሆነ ጊዜ ላይ አዝናበታለች። ገብቶሻል? በ life ኡ ላይ ጣልቃ የገባ ነገር ነበረ። ከዛ የተነሳ ነው እና ዛሬ ልቧን ፈውሳለሁ፣ ወንድምሽን ፈውሳለሁ፣ አንቺን ፈውሻለሁ።
አሜን።
በቃ እንግዲህ አግብተሽ በሳምንቱ እሑድ ከሆነ ጋብቻሽ በሳምንቱ አበሻ ቀሚስ ለብሰሽ ምን ከባልሽ ጋር እዚህ ቤት እንመጣ።
እሱ ነው ነይ ያለኝ።
እ
ይዘሻት ሂጂ ብሏት ነው።
እ
በጣም ሳስቸግረው ለውሳኔ ይዘሻት ሂጂ፣ እሷ የምትሄድበት ጋር ሂጂ አለኝ።
አሁን እዚህ ቤት ኃይለኛ ክብር ነው ያለው። የሆነ እንደ ወንዝ ነገር ያለበት ኮብልስቶን ምናምን ያለበት ሰፈራ ያለውና መርገም ተሰብረዋል። እ
የኛ ሰፈር ነው።
ኢየሱስ ማን ነው? የእናንተ ሰፈር ነው።
አዎ።
ወንዝ ነገር የሆነ የሚወርድ ውሃ ያለበት እና እንትን ምንድነው ኮብልስቶን ምናምን ያለበት ሰፈር ነው ያለው ሰፈርሽ።
አዎ።
ሰፈርሽን ያውቀዋለሁ።
አታውቀውም።
ስለዚህ የጌታ የመንፈስ ከነገረኝ መልአክ ሄዷል። እሺ።
አሜን።
ሶስት ሽማግሌ አይደለም፣ መጽሐፍ ቅዱስ ላይ የተጻፉትን 24ቱን ሽማግሌዎች ወደ እናትሽ እልካለሁ።
አሜን።
ገና ደግሞ ትጭኛለሽ።
አባቴ ሲታመም ሆስፒታል ላስታመመው ነው masters withdraw ያደረኩት።
ትጨርሻለሽ። አሁን ትመረቂያለሽ። አባትሽ ሲታመም ነው withdraw ያደረግሽው። እኔ ምን እያልኩሽ ነው?
ትጨርሻለሽ።
መነሳነሱን
አሜን።
በክብር ትመረቂያለሽ፣ ትጨርሻለሽ።
አሜን። አሜን።
በረከትሽ ተለቋል።
አሜን።
ማንም ሰው ከዚህ በኋላ ሊቋቋምሽ አይችልም።
አሜን።
ይህንን ትዳር ባርኬዋለሁ።
አሜን።
ባልሽን፣ ጓደኛሽን፣ አንቺን ባርኬያለሁ።
አሜን።
በስራሽ ደግሞ እድገት ይሆናል፣ ከፍታ ይሆንልሻል።
አሜን። ፈተና ተፈትኛለሁ።
እ?
ፈተና ተፈትኛለሁ።
የደረጃ ፈተና ተፈተን አልፈሻል።
አዎ፣ አሜን።
ምክንያቱም ምርቃት፣ እንደገና በስራ አቅጣጫ ሹመት። ኢየሱስ ጌታ ነው።
አሜን።
ይሄንን እግዚአብሔር አድርጎሻል፣ አድርጎልሻል።
አሜን። አሜን።
አደረገልኝ በይ፣ ሆነልኝ በይ፣ አገባው በይ፣ ወለድኩ በይ፣ በዛው በይ።
አደረገልኝ። ሆነልኝ። አገባው። ወለድኩ። በዛው።
እኔ ቅድም ብዬሻለሁ፣ በሱ ምክንያት ምክንያቱም ሌዊን እግዚአብሔር ሲጠራ ሌዊ ባለጸጋ ነው እንጂ ድሃ አይደለም።
አይደለም።
ስለዚህ ባለጸጋ አድርጌዋለሁ።
አሜን አሜን።
ልተንብይልሽ፣ አያት ምናምን አካባቢ ፎቅ ቤት ይኖራቸዋል።
አሜን።
ይሆነ በል።
ሆነ።
ሆነ በል።
ሆነ።
በኢየሱስ ክርስቶስም በሚቀጥለው ቬና ዳሳ ፕራጋናማ ገነት ከሚል ስም ጋር የተገናኘ ያለው
እናቴ ነች።
ሸፓታታታና ሸካላባያ ኤይ ገነት ማናት?
እናቴ ነች።
ሺቫላ ፕራዲና ሳካባያ ዠካፓታካቻና እናቴ ማህፀን እኔ 9 ወር የተቀመጥኩት ለመተንበይ ነው። ስለዚህ ተነብያለሁ። ገነት እናትሽ ናት።
ገነት እናቴ ናት።
ስለዚህ የሰራዊት ጌታ 24ቱን ሽማግሌዎች ልኬ ነው ገነትን ያየሁት።
አሜን።
ዛሬ በኢየሱስ ስም ሞገሳም ሆነሻል።
አሜን።
ተቀባይነት አግኝተሻል። ከዚህ በኋላ ሀሳቧን ቀየረች።
አሜን።
ከዚህ በኋላ ልቧ ተቀየረ።
አሜን።
ከዚህ በኋላ ሀሳቧ ተቀየረ።
አሜን።
አጨብጭበ። ከዚህ በኋላ ከዘር ማንዘራችሁ ላይ በሽታ ተቆረጠ።
አሜን።
በሽታ ተቆረጠ።
አሜን።
የሚታመሙ ሰዎች አሉ እና ልክ ነኝ።
ስኳር በሽታ አለ፣ የዘር የሚተላለፍ።
እናትሽም ላይ አለ፣ family ዎችሽ ላይ አለ እና ከስኳር በኢየሱስም ይህንን ስኳር ቆርጫለሁ።
አሜን።
ከዚህ በኋላ በኢየሱስም በረከት ሆኗል።
አሜን።
ተአምር ሆነ በይ።
አሜን። ታምር ሆነ።
ያው የሆነ ቅያስ ነገር ያለበት እንደዚህ አሁን ቅያስ ቅያስ ያለበት እንዲህ
አዲስ ከተማ ነው የተወለደችው። ቅያሶች ብዙ ናቸው።
ቅያስ ቅያስ ያለበት።
አዎ።
ከዚህ በኋላ እግዚአብሔር ከተወለደችበት ካደገችበት ከአካባቢ ያገኛትን መርገም እግዚአብሔር ሰብሬያለሁ።
አሜን።
ብዙ ወጣቶችን የሚገርምሽ ብዙ ወጣቶችን እዛ ሰፈር ከሆነ ወቅት ጋር የተገናኘ በበሽታ ብዙ የሞቱ ሰዎች አሉ።
አሜን።
በበሽታ ከደም ጋር የተገናኘ በሽታ እንደዚህ የሞቱ፣ ከኤችአይቪ ጋር ምናምን የተገናኘ ብዙ ሰዎች ወጣቶች ምናምን አልቀዋል እዛ ሰፈር። እና ያ የሞት spirit ከዚህ በኋላ ተሰበረ።
ጥሩ ሰፈር አይደለም። አሜን አሜን።
ረሆቦት በይ እስቲ።
ሮሆቦት።
ረሆቦት በይ እስቲ።
ሮሆቦት።
እኔ ረሆቦት ይለኛል። ማታና መስፋት ይሆናል።
አሜን።
አንደኛ ሮ ኦ ኦ ሻሎም።
አሜን።
ከዚህ በኋላ ለተአምራት ሆኖ አግብተሽ ለምስክርነት መጫለሽ።
እመጣለሁ።
ባልሽን ይዘሽ ይዘሽው ነይ።
ይዤው ነው የምመጣው።
አጨብጭብ። በአጭር ጊዜ ነው። እሺ፣ በጣም ባለጸጋ የምትሆኝ። የሆነ ጊዜ አጋንንት ጠላት ከእሳት ጋር የተገናኘ አያለው። ልክ ነኝ? ምንድን ነው?
ቡታጋዝ ፈነዳብኝ ፊቴ ላይ።
እ
ፀጉሬን እንደዚህ ሙንጭርጭር ብሎ ነበር። ይህንን አነሳው። ፊቴን አላቃጠለኝም፣ ግን ነዷል ፊቴ ላይ።
ፊትሽ ላይ እሳት ነዷል።
አዎ፣ ነዷል። ወራቶች ናቸው። ብዙ አልቆ አንድ ወር ወይ 2 ወር ቢሆን ነው ፈነዳና ፀጉሬን ነክቶታል። እንደነካው ራሱ አላየውም ፀጉሬን።
ይኸውልሽ አንቺም ያለሽበትን ቦታ ነዶ የሚወድምበት ሁኔታ ነበረ። ምክንያቱም የአጋንንትን ስትራቴጂ ነው ነዶ። ለዚህ ነው ቅድምም አጋንንት ሊገልሽ ነው የሚፈልገው ምልሽ። ዋ አሁን እነሱ የሚጨነቁት ከሌን ታግባ ከሌ መኖር አለመኖር እኮ ነው ጥያቄው። ሰማይ ላይ አጋንንት እኮ በመኖርና ባለመኖር መካከል አንቺን ሊገልሽ እሳት ተነስቶ አንቺንም ያለሽበትን አካባቢ እሳት አደጋ ተጠርቶ እንትን እስኪል ድረስ ነበር የጠላት እቅዱ ማለት ነው። በዚህ ልጅ ምክንያት ነው የዳንሽው።
አሜን።
በዚህ አገልጋይ ምክንያት ነው የዳንሽው። እሺ፣ በእጮኛሽ ምክንያት።
አዎ። በጣም እንደሚጸልይልኝ አውቃለሁ።
እኮ ለዚህ እኮ ነው የምነግርሽ እኔ። እና አጋንንት ይሄንን ታሪክ ለእኔ አላጫወትሽኝም አይደል?
ለማንም አላጫወትኩም። በተከታታይ መኪና
ይኸውልሽ የሆነ ጊዜ ስሚ፣ እጅሽን ራሱ አጋንንት ለመስበርና
የወለቀ እጅ አለኝ አንድ።
ይኸውልሽ እጅ እንዲህ የሚታሰርበት ነገር እጅሽ ታስሮ ነው የሆነ ጊዜ ያየሁት እና አጋንንት እቅዱ እጅሽ ወልቆ ነበር ከዚህ በፊት።
አዎ፣ ልጅ እያለሁ ወልቋል። ግን በቅርብ መኪና እንደዚህ ያለፈኝና ከፊቴ ያለውን ሰውዬ ገጨው።
አንቺ ተረፍሽ።
እኔን እንደዚህ ነው ያለፈኝ፣ ጃኬቴን ነክቶ።
ወይኔ ወይኔ፣ ምንድነው የሚያስፈራኝ? ዞሮ ዞሮ
ኢየሱስ ኢየሱስ ቀንም ሌትም ላይ።
ያሰኘኛል። ኢየሱስ ጌታ ነው።
አሜን።
ይሄን ሁሉ ከሞት ያተረፈሽ ጌታ ነው። እሺ፣ እና ጌታን ውደጂው። ከዚህ በኋላ ተአምር ሆኗል።
አሜን።
ይሄንን ሰው አግቢው። እግዚአብሔር በዚህ ትዳር ይሄን ቤት ይባርካል፣ ኃያል ያደርጋችኋል፣ ታላቅ ያደርጋችኋል።
አሜን። አሜን። አሜን።
ከዚህ በኋላ በኢየሱስ ክርስቶስም የታወጀ አዋጅ ተገልብጧል።
አሜን አሜን።
ተአምር ሆኗል። ምን ትፈልጊያለሽ?